የኑሮ ውድነት። ኑሮና ነጋዴ ሆነው በአንድ ላይ ህዝብን አስለቀሱት በኑሮ ስቃይ። ኑሮ ጣሪያ ነካ ወጣ ወደ ሰማይ፣ የሚሰማን ጠፋ አጣን ሃይ ባይ። ስንቱ የድሃ ልጅ የዕለት ጉርስ እያጣ፣ የኑሮ ውድነት በሰው ሲቀናጣ፣ መንግስት ቶሎ ብሎ መላ ካላመጣ፣ መደመሩ ቀርቶ መቀነስ ይሆናል የዚች ሀገር እጣ። ነጋዴ ሆይ ስማኝ በእውነት ልንገርህ፣ በገዛ ወገንህ ግፍ አትስራ ባክህ። ገንዘብ ብቻ አይተህ ወገንህን ሳታይ፣ ስጋን አብልጠህ ነፍስህንም ጥለህ፣ የወገንህን እንባ እንዴት አስደሰተህ? በአግባቡም አትርፍ አታጋነው በጣም፣ ከዝነህ አስቀምጠህ አትበልም የለኝም። ጨበጣ ብር ለምደህ ሀብት ብታከማችም፣ ቪላ ቤት ብትሰራ ፎቅ ብታቆምም፣ ስጋህን ቆርጠህ አትሽጥ አይዘን ወገንህ፣ ክፉ ሞት አለና መጠራት አይቀርም። Free market እያልን ለዚች ድሃ ሀገር ህዝብ እያስለቀስን ነጋዴ ሲፎክር፣ ህዝብ እያለቀሰ ነጋዴ ሲፎክር፣ የዕለት ምግብ አጥቶ ድሃ ሲያቀረቅር፣ ችግር የሚፈታ አጣን እኮ የምር። 100 ብሬ ሄደሽ ፓካኦት ካልገዛሽ ኪሴ አልመልስሽም መርፌ ትገዣለሽ። በፊት የማናውቀው ጭራሽ ያልነበረ፣ ያልለመድነው ተግባር በፍጹም የቀረ፣ ጨው ገዝቼው ብሄድ የፔስታል ጨመረ። አስቤዛ ገዝቼው ፌስታል ካልቋጠረ፣ አረግ ጎበዝ ወገን ኑሮ እኮ መረረ። መላቅጡ ጠፋ የአዳም ዘር ለየለት፣ ኑሮው ትርጉም አጣ የሚገልጸው ቃላት። ሰው በሙሉ ዛሬ አንገት አቀርቅሮ ወገቡ ተሰብሯል። ኑሮ እየታገለው ተስፋ አሳጥቶታል። ለምን ካላችሁ ምክንያት ኑሮ በጣም አጎልብቷል። ኑሮ ውድነቱ እለት ከእለት ጨመረ። ሰው ተሳቀቀ እኮ እጁ እያጠረ። ያደግንበት ዘመን በጣም ናፍቆ ቀረ። አብሶማ ኮቪድ ከመጣማ ወዲህ ሁሉ ተገላብጦ ይላል ወዳ ወዲህ። ነጋዴው ስግብግብ የለው ፈሪሃ እግዚአብሔር፣ ብሩን ያከማቻል ድሃው ጾሙን ሲያድር። ግን በአንድ እግዚአብሔር በጣም ደስ ይለኛል። ቀድሞ የሚያኖረኝ ዛሬም ያኖረኛል። ያኔም እበላለሁ ዛሬም እበላለሁ ነገም ያበላኛል። ኑሮ ቢያሽቃብጥም እሱ ባርኮልኛል። በእንጥልጥል ገዝቼ ወር ይመግበኛል። በእንጥልጥል ገዝቼ ወር ያበላኛል። ስላዳመጣችሁኝ አመሰግናለሁ።